ባንተ ውስጥ ያለው እውነተኛው እግዚአብሔር የሚያውቀው ማንነት መገለጥ መቻል አለበት። መሰወር የለበትም። ብዙ ሰዎች ተሰውረው ነው ያሉት። ያላቸውን አቅምና potential ሳይጠቀሙበት ነው ወደ ጌታ የሚሄዱት ወይንም ይህን ምድር የሚሰናበቱት። ስለዚህ ማንነቱን ያወቀ ሰው በከንቱ ጊዜውን አያሳልፍም። አሜን። በተራ ስፍራ ላይ በመንደር ውስጥ ብይ ሲጫወት አይገኝም፣ ወይንም ተራ ነገር ሲያደርግ አይገኝም። በእግዚአብሔር ሀሳብና በእግዚአብሔር ፍቃድ ግን የእግዚአብሔርን ሀሳብ ያደርጋል። አሜን። እንደ እግዚአብሔር ይኖራል። ስለዚህ ይሄ መንፈሳዊ ማንነት፣ ውስጣዊ ያለው እግዚአብሔር የሚያውቀው ማንነት ከዚህ ከገሃዱ ማንነት ጋራ ማስተዋወቅ ነው። አሜን። ወይንም ከዚህ የእግዚአብሔር ማደሪያ ከሆነው ከመቅደሱ ጋር ማስተዋወቅ ነው። አሜን። ያ መገለጫችን ነው። ስለዚህ ዛሬ የሙሴን ሕይወት ማየት እንፈልጋለሁ። የሙሴ ሕይወት ባለፈው ስናገር ነበረ። ባለፈው የማንን? የጌዲዮንን ሕይወት ተመልክተናል። የኤርሚያስን ሕይወት ተመልክተናል። እንዲሁም ደግሞ የያዕቆብን ሕይወት ተመልክተናል። በኤርሚያስ ሕይወት ላይ ስንናገር እያንዳንዱን ሀሳብ ቶሎ ቶሎ ለመግለጽ ካለው ጊዜ አንጻር ብቸኩልም እንደማልደርስ ስለምገምት ወዳጆቼ፣ ኤርሚያስ ምዕራፍ 1 ቁጥር 4 ጀምሮ እስከ 9 ያለውን ሀሳብ ተነጋግረንበታል። ስለዚህ መጨረሻ ላይ እግዚአብሔር የተናገረው ነው። ምንድነው እሱ ያለው? በመጨረሻ ስፍራ ላይ ምዕራፍ 8 እኔ አድንህ ዘንድ ከአንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር የሚለውን ሀሳብ ስንነጋገር ነበረ። ሰው ራሱን እንዳያውቅ ወይንም ለዓላማው እንዳይኖር ትልቁ ወጥመድ ምንድን ነው ብያለሁ? ፍርሃት ነው። ፍርሃት ነው። ስለዚህ እግዚአብሔር ያለው ለኤርሚያስ አትፍራ ነው ያለው። አትፍራ፣ አትደንግጥ። ብዙ ጊዜ እግዚአብሔር ትውልድን ሲያገኝ ለዓላማውና ለእቅዱ ሲለይ አትፍራ ነው የሚለው። አሜን። ሰው ምክንያቱም በብዙ ፍርሃት ውስጥ በብዙ ወጥመድ ውስጥ ይገኛልና ጌዲዮንንም ሲያገኘው አትፍራ። አሜን። አትፍራ። ወዳጆቼ ዛሬም እግዚአብሔር አትፍራ ይልሃል። አሜን። አትፍሪ። ስለዚህ እግዚአብሔር ይልክሃል። አሜን። Okay። ስለዚህ የሙሴን ሕይወት ዛሬ መናገር እፈልጋለሁ። ስለ burning bush፣ ይሄ የ burning bush experience በሙሴ ሕይወት ውስጥ እንዴት ተገልጦ ነበረ የሚለውን። ስለዚህ ያ ነው የ burning bush፣ ይሄ የቁጥቋጦ መንደድ ነው ሙሴን ወደ ዓላማውና ወደ ስፍራው የመለሰው። ስለዚህ እዛ ቦታ ላይ ምን ተፈጠረ? ምን ተገለጠ? ምን ነበር የሆነውስ ብላችሁ ስትመለከቱ ኦሪት ዘጸአት ምዕራፍ 3:1 ላይ ከፍተን የእግዚአብሔርን ቃል እናነባለን። ሙሴም የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳውም ዳርቻ በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። የእግዚአብሔርም መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦውም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህንን ታላቅ ራእይ ልይ አለ። እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ። እርሱም እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምክበት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ደግሞም እኔ የአባትህ አምላክ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ። እግዚአብሔርም አለ፣ በግብፅ ያለውን ሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቹም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ። ከግብፃውያንም እጅ አድናቸው ዘንድ ከዚያች ምድር ወተትና ማር ወደምታፈሰው አገር፣ ወደ ሰፊይቱና ወደ መልካሚቱ አገር፣ ወደ ከነዓናውያንም፣ ወደ ኬጢያውያንም፣ ወደ አሞራውያንም፣ ወደ ፌርዛውያንም፣ ወደ ኤዋውያንም፣ ወደ ኢያቡሳውያንም ስፍራ አወጣቸው ዘንድ ወረድኩኝ። አሁንም እነሆ የእስራኤል ልጆች ጩኸት ወደ እኔ ወጣ፣ ግብፃውያንም የሚያደርጉባቸውን ግፍ ደግሞ አየሁ። አሁንም ና፣ ሕዝቤን የእስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ።
ሙሴም እግዚአብሔርን ወደ ፈርዖን የሚሄድ የእስራኤል ልጆችን ከግብፅ የማወጣ እኔ ማን ነኝ አለው። እርሱም በእውነት እኔ ካንተ ጋር ሆናለሁ፣ እኔም እንደላኩ ምልክት ይሆን ዘንድ ሕዝቡን ከግብፅ ባወጣ ጊዜ በዚህ ተራራ ላይ ለእግዚአብሔር ትገዛላችሁ አለ። ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣው ጊዜ የአባቶቻችሁ አምላክ ወደ አንተ ላከኝ ባሉም ጊዜ ስሙ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለ። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። አሜን። ይቀጥልና ይህንንም አነበዋለሁኝ። ኦሪት ዘጸአት ምዕራፍ 4 ቁጥር 1። ሙሴም መለሰ፣ እነሆ አያምኑኝም፣ ቃሌንም አይሰሙኝም፣ እግዚአብሔር ከቶ አልተገለጠልህም ይሉኛል አለ። እግዚአብሔርም ይህቺ በእጅህ ያለችው ምንድናት አለው። እርሱም በትር ናት አለ። ወደ መሬት ጣል አለው። እርሱም ወደ መሬት ጣላት፣ እባብም ሆነች። ሙሴም ከእርሷ ሸሸ። እግዚአብሔር ሙሴን የአባቶቻቸው አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር እንደተገለጠልህ እንዲያምኑ እጅህን ዘርግተህ ጅራቷን ያዝ አለው። እጁንም ዘርግቶ ያዛት፣ በእጁ ውስጥም በትር ሆነች። እግዚአብሔርም ደግሞ እጅህን ወደ ብብትህ አግባ አለው። እጁንም ወደ ብብቱ አስገባት። ባወጣትም ጊዜ እነሆ እጁ እንደ በረዶ ለምጽ ሆነች። እርሱም እጅህን ወደ ብብትህ መልሰህ አስገባ አለው። እጁንም ወደ ብብቱ በመለሳት ጊዜ ከብብቱ ባወጣትም ጊዜ እነሆ ተመልሳ ገላውን መሰለች። ደግሞም አለው እንዲህም ይሆናል ባያምኑ የፊተኛውንም ምልክት ነገር ባይሰሙ የሁለተኛውን ምልክት ነገር ያምናሉ። እንዲህም ይሆናል እነዚህን ሁሉ ምልክቶች ባያምኑ ቃልህንም ባይሰሙ ከወንዙ ውሃውን ውሰድ፣ በደረቁም መሬት ላይ አፍሰው፣ ከወንዙም የወሰድከው ውሃ በደረቁ መሬት ላይ ደም ይሆናል። ሙሴም እግዚአብሔርን ጌታ ሆይ እኔ አፌ ኮልታፋ ምላሴም ጸያፍ የሆነ ሰው ነኝ። ትናንት ከትናንት ወዲያ ባሪያህም ከተናገርከኝ ጀምሮ አፌ ትብ ሰው አይደለሁም። እግዚአብሔርም የሰውን አፍ የፈጠረ ማን ነው? ዲዳስ ደንቆሮስ የሚያይስ እውርስ የሚያደርግ ማን ነው? እኔ እግዚአብሔር አይደለሁምን? እንግዲያው አሁን ሂድ፣ እኔም ከአፍህ ጋር እሆናለሁ፣ የምትናገረውንም አስተምርሃለሁ አለው። እርሱም ጌታ ሆይ በምትልከው ሰው እጅ ትልክ ዘንድ እለምንሃለሁ አለ። እግዚአብሔርም ቁጣ በሙሴ ላይ ነደደ፣ እንዲህም አለ፣ ሌዋዊ ወንድምህ አሮን አለ አይደለምን? እርሱ ደህና እንዲናገር አውቃለሁ። እነሆም ደግሞ ሊናገርህ ሊገናኝህ ይመጣል። ባየህም ጊዜ በልቡ ደስ ይለዋል። አንተም ትናገረዋለህ፣ ቃሉንም በአፉ ታደርጋለህ። እኔ ከአፍህና ከአፉ ጋር እሆናለሁ፣ የምታደርጉትንም አስተምራችኋለሁ። እርሱም ስለ አንተ ከሕዝቡ ጋር ይናገራል። እንዲህም ይሆናል፣ እርሱ አፍ ይሆንሃል፣ አንተ በእግዚአብሔር ፋንታ ትሆንለታለህ። ይህችንም ተአምራት የምታደርግባት በትር በእጅህ ይዘሃል ሂድ። ሙሴም ሄደ፣ ወደ አማቱም ወደ ዮቶር ተመለሰ። እስከ ዛሬ በሕይወት እንዳሉ አይ ዘንድ ተመልሼ ወደ ግብፅ ወደ ወንድሞቼ ልሂድ አለ። ዮቶርም ሙሴን በሰላም ሂድ አለው። እግዚአብሔር ሙሴን በምድያም ነፍስህን የሚሹአት ሰዎች ሁሉ ሞተዋልና ተመልሰህ ወደ ግብፅ ሂድ አለው። ሙሴም ሚስቱንና ልጆቹን ወሰደ፣ በአህያም ላይ አስቀመጣቸው፣ ወደ ግብፅም አገር ተመለሰ። ሙሴም የእግዚአብሔርን በትር ይዞ ሄደ ይላል። እግዚአብሔር ይባረክ። ረዥም ንባብ። እግዚአብሔር ይባረክ። ምክንያቱም እንድትይዙት የምፈልገው ሀሳብ ስላለ ነው። በዚህ ውስጥ ሁሉ የምትይዙት ሀሳብ አለ። ስለዚህ አንድ ጥያቄ ልጠይቃችሁ እስቲ። በልባችሁ ላይ ይሄንን ያነበብኩትን ሳነብ ማለት ከዚህ ሀሳብ ውስጥ የሙሴ ችግር ወይንም ላለመላክና ማንነቱን ያለማግኘቱ ምክንያት ምንድን ነው? ከእግዚአብሔር ጋር የተከራከረበት እግዚአብሔር ወደ ላከው እንዳይሄድ ወይንም እግዚአብሔር ወዳየለት ወደዛ ዓላማ እንዳይሄድ ተግዳሮት የነበረበት ምን ነበረ? ከእግዚአብሔር ጋር ባጭሩ ክርክር ገጥሞ ነበረ። ይሄ ክርክር ግልጽ የሆነ ክርክር ነው። ስለዚህ ያ ለሙሴ ቶሎ ተቀብሎት ቶሎ ሀሳቡን እግዚአብሔር እንደተናገረው እንዳያስተናግድ ተግዳሮት የሆነበትን ነገር እንድትነግሩኝ እፈልጋለሁ። ስለ የዚህን ሀሳብ ለመመልከት የቀድሞ ህይወቱን ማየት በቂ ነው። የሙሴ የቀድሞ ህይወቱን መመልከት በጥቂቱ ጥሩ ነው። ዘጸአት ምዕራፍ 2:11 ላይ በዚያም ወራት እንዲህ ሆነ። እየሰማችሁ ነው። በዛም ወራት እንደዚህ ሆነ፣ ሙሴ ጎበዝ በሆነ ጊዜ ወደ ወንድሞቹ ወጣ። ወዴት ወጣ? ወደ ወንድሞቹ ወጣ። የስራቸውንም መከራ ተመለከተ። የግብፅንም ሰው የወንድሞቹን የዕብራውያንን ሰው ሲመታ አየ። ወዲያና ወዲህም ተመለከተ፣ ማንም አላየም። ግብፃዊውንም ገደለ። በምን ውስጥ ሸሸገው? በአሸዋ ውስጥ ሸሸገው። ስለዚህ 13ኛ፣ በሁለተኛውም ቀን ወጣ። ሁለቱም የዕብራውያን ሰዎች ሲጣሉ አየ። በዳዩንም ለምን ባልንጀራህን ትመታዋለህ አለው። ያም በዳዩም በእኛ ላይ አንተን አለቃ ወይስ ዳኛ ማን አደረገ? ወይስ ግብፃዊውን እንደገደልከው ልትገድለኝ ትሻለህን አለው። ሙሴም በእውነት ይህ ነገር ታውቆብኛል ብሎ ፈራ። 15፣ ፈርዖንም ይህን ነገር በሰማ ጊዜ ሙሴን ምን ሊለው ፈለገ? ሊገድለው ፈለገ። ሙሴ ግን ከፈርዖን ፊት ኮበለለ፣ በምድያምም ምድር ተቀመጠ፣ በውሃም ጉድጓድ አጠገብ አረፈ። ለምድያም ካህን ሰባት ሴቶች ልጆች ነበሩት። እነርሱም መጥተው ውሃ ቀዱ፣ የአባታቸውንም በጎች ሊያጠጡ የውሃውን ገንዳ ሞሉ። እረኞችም መጥተው ገፏቸው። ሙሴ ግን ተነስቶ ረዳቸው፣ በጎቹንም አጠጣላቸው። ወደ አባታቸውም ወደ ራጉኤልም በመጡ ጊዜ ስለምን ዛሬ ፈጥናችሁ መጣችሁ አላቸው። እነርሱም አንድ የግብፅ ሰው ከእረኛ እጅ አዳነን፣ ደግሞም ቀዳልን፣ በጎቹንም አጠጣልን አሉ። ልጆቹንም እርሱ ወዴት ነው? ለምንስ ያንን ሰው ተዋችሁት? ጥሩት፣ እንጀራም ይብላ አላቸው። ሙሴም ከዚያ ሰው ጋር ሊቀመጥ ወደደ። ልጁንም ሲፖራ ለሙሴ ሚስት ትሆነው ዘንድ ሰጠው። ወንድ ልጅም ወለደችለት። በሌላ ምድር መጻተኛ ነኝ ሲል ስሙን ጌርሳም ብሎ ጠራው። ማን ብሎ ጠራው? ጌርሳም። ስለዚህ ወዳጆቼ፣ የሙሴ ትልቁ ችግር እዚህ ጋር ፊት ለፊት ማለት ከዘፍጥረት ከዘጸአት ምዕራፍ 2 11 ጀምሮ እስከ 22 ያለው ሀሳብ ላይ በዝርዝር ያስቀምጠዋል። ስለዚህ ሙሴን ያሸሸበት ምክንያት ወይም ወደ ዮቶር ሲመጣ ጭንብል አድርጎ ወይንም ራሱን ደብቆ ራሱን እንደምን እንደ ስደተኛ ወይ የግብፅ ልዑል አይደለም አድርጎ የመጣው፣ እንደ አንድ ምጽአተኛ አድርጎ ነው የመጣው። ስለዚህ የመጣበት ምክንያት ምንድን ነው እያልኳችሁ ነበረ። ራሱን የሸፈነበት፣ ራሱን የሸሸገበት። ስለዚህ 14 ላይ ያም በእኛ ላይ አንተን አለቃ ወይም ዳኛ ማን አደረገ? ወይስ ግብፃዊውን እንደገደልከው ልትገለን ትሻለህ አለው። ሙሴም በእውነት ይህ ነገር ታውቆብኛል ብሎ ፈራ። ፈርዖንም ይህንን ነገር በሰማ ጊዜ ሙሴን ሊገለው ፈለገ። ሙሴ ግን ከፈርዖን ፊት ኮበለለ፣ በምድያምም ሀገር ተቀመጠ፣ በውሃም ጉድጓድ አጠገብ አረፈ። ስለዚህ የመጀመሪያው ሀሳብ ፍርሃት ነው። ፍርሃት ነው። ባለፈው ስናገር ነበረ። በጌዲዮን ሕይወት ውስጥ ምን ነበረ? ፍርሃት። ማንን መፍራት? ምድያማውያን ፈርቶ ስለነበረ በገብስ መውቂያ ውስጥ፣ በወይን መጥመቂያ ውስጥ ገብስ ይወቃ ነበር። በማይደረግበት ነገር ውስጥ ያደርግ ነበር። የተገላቢጦሽ ያደርግ ነበር። ስለዚህ ፍርሃት መሆን ያለብህን እንዳትሆን ያደርግሃል። ማድረግ ያለብህን እንዳታደርግ ያደርግሃል። እግዚአብሔር ለፈጠረ ዓላማ እንዳትገለጥ ያደርጋል። ፍርሃት ምን ያደርጋል? ይሸሽጋል። ፍርሃት ወጥመድ ነው። ከዚህ በፊት ተናግሬያለሁ። ፍርሃት ወጥመድ ነው። ያዕቆብን ማንን ፈራ ብያችኋለሁ? ማንን? ኤሳውን። ኤሳውን ከመፍራቱ የተነሳ ከያቦቅ ወንዝ ብቻውን ቀረ ይላል አይደል? ብቻውን ያስቀረው ምንድን ነው? የኤሳው ፍርሃት ነው።
የኤሳው ፍርሃት ከያቦቅ ወንዝ ብቻውን አስቀረው። የዛን ጊዜ ማን አገኘው? እግዚአብሔር አገኘው። ስለዚህ ጌዲዮንን ምንድን ነው ያስፈራው ብያቸዋለሁ። ሚዲያማውያን ከመፍራቱ የተነሳ በወይን መጥመቂያ ውስጥ ገብስ ይወቃ ነበረ። እንዲሁም ኤርሚያስ ሴዴቅያስን፣ ንጉሥ ሴዴቅያስን ከመፍራቱ የተነሳ ለእግዚአብሔር ብዙ ምክንያቶች ይሰጥ ነበረ። ምንድን ነኝ? ብላቴና ነኝ፣ እንደዚህ ነኝ፣ ያለውን ነገር መሸሸግ መደበቅ የፈለገበት ነገር ነበረ። እንዲሁም ሙሴ ማንን ፈርቷል? ፈርዖንን። እነዚህ ሰዎች ሁሉ ማንነታቸው እንዳያገኙ ፍርሃት ወጥመድ ነበረ። በሕይወታቸው ላይ ወጥመድ የሆነባቸው ፍርሃት ነበረ። ሰውን መፍራት ወዳጆቼ ወጥመድ ነው። ሰውን መፍራት ወጥመድ ነው ይላል መጽሐፍ ቅዱስ ምሳሌ ምዕራፍ 29 25። ሰውን መፍራት ወጥመድ ያመጣል፣ በእግዚአብሔር የሚታመን ግን እርሱ ይጠበቃል። እንዴት ነው ወጥመድ የሚሆነው ስትሉ የእግዚአብሔርን ፍቃድ እንድታደርጉ አያደርጋችሁም። የእግዚአብሔርን ፍቃድ በሙላት እንዳትፈጽሙ እንዳታደርጉ የሚከለክላችሁ ፍርሃት ነው። ስለዚህ ወጥመድ የሚሆነው የእግዚአብሔርን ሐሳብ ፈቃድ እንዳታደርጉ ሲያደርጋችሁ ያን ጊዜ ወጥመድ ነው። ለእግዚአብሔር አለመታዘዝ፣ ለእግዚአብሔር አለመገኘት፣ ለእግዚአብሔር ሐሳብ አለሁ አለማለት ያ ወጥመድ ነው። ስለዚህ ወጥመድ ይሆናል። ስለዚህ ወጥመድ እንዳይሆንብህ ወዳጄ ከፍርሃት ነፃ ውጣ። አሜን። ድጋሜ አንድ ጥያቄ ልጠይቃችሁ። ሙሴ ለምን ግብፃዊውን ገደለ? ፍርሃት ነው እንደማትሉኝ እርግጠኛ ነኝ። የምዘና ጊዜ አለ፣ የምትታይበት ጊዜ አለ። ብቁ ነው ወይስ ብቁ አይደለም የተባለበት ስፍራ ይመስለኛል የሙሴ። ምክንያቱም በራሱ በወንድሞቹ መካከል ተቀባይነት ለማድረግ የሄደበት የራሱ መንገድ አለ። ተቀባይነት፣ acceptance ገብቷችኋል። በ wrong way ራሳችሁ በወንድሞቻችሁ መካከል ተቀባይነት ለማግኘት የምትሄዱበት መንገድ አንዱ የሙሴ መንገድ ነው። ይሄ ሙሴ የሄደበት በወንድሞቹ መካከል ተቀባይነት፣ እግዚአብሔር ለልቡ ተናግሮት ይሆናል ይሄንን ሕዝብ ነፃ እንደሚያወጣ ገብቷችኋል። ተናግሮት ያለ በልቡ ላይ ያለ ነገር ግን በህዝቡ መካከል ይሄንን አንዱን ለመፈጸም ነፃ ለማውጫ መንገድ ተቀባይነት ለማግኘት የሄደበት አንዱ መንገድ ነው። ነገር ግን አይደለም። ይሄ የራሱ መንገድ ነው። የሙሴ መንገድ ነው። የእግዚአብሔር መንገድ አይደለም። እግዚአብሔር ግን check አድርጎታል። በሁለተኛ ደረጃ በራሱ በተሳሳተ መንገድ ህዝብን ነፃ የማውጣት ሙከራ ይመስለኛል። በተሳሳተ መንገድ ካሉበት ነገር ውስጥ ነፃ የማውጣት ሙከራ፣ ግብፃዊውን በመግደል ያኛውን ነፃ ለማውጣት ወይንም ለማሳረፍ የሚደረግ ሙከራ። ግን እግዚአብሔር በዚህ መንገድ አልፈለገም። ይሄ የሙሴ መንገድ ነው። የሙሴ መንገድ ነው። በሶስተኛ ደረጃ ራሱን አለመቆጣጠር መቻሉ ነው። እንዴት ስትሉ ይሄ ወንድማችን ሙሴ ቴኳንዶ ተምሯል። የሙሴ የፈርዖን ልጅ ነው ማለት ከልዑላን አንዳቸው ነው። ስለዚህ በዛ ዘመን ላይ ይሰለጥናሉ፣ በጣም ይችላሉ፣ ውጊያን ይችላሉ፣ መቆለፍ በቀላሉ መቆለፍ ይችላሉ፣ መክፈት ይችላሉ፣ አቅም አላቸው። ስለዚህ ይህ የተማረውን ምን አደረገ? ወዲያውኑ መታገስ አልቻለም። የተማረውን የሚያውቀውን ነገር ወዲያውኑ ያንን ግብፅ በመግደል ገለጠው። ስለዚህ ምንድን ነው እሱ ይሄ self discipline ማጣት፣ የተማረውን ወታደራዊ ትምህርት በአንድ ግብፃዊ ላይ ማሳየቱን ታያላችሁ። ስለዚህ የሙሴ ሕይወት እግዚአብሔር check እያደረገው ነበር መሞት አለመሞቱን። ምክንያቱም እግዚአብሔር ይመስለኛል ሕዝቡን ሊያወጣ የፈለገበት ሙሴን እዛ ቤት ያስገባው፣ ነገስታት ቤት ውስጥ ያስገባው እንደኔ ነው፣ እንደኔ ምልከታ። እኔ መጽሐፍ ቅዱስን እንዲሁ እጫወተዋለሁ። እጫወተዋለሁ ማለት በ mind ኤ እንትን ባይሆንስ እንትን ቢሆንስ እያልኩ አብላለዋለሁኝ። እንደው ይህንን ነገር ሳብላላው ምንድን ነው የተመለከትኩት? እግዚአብሔር ሙሴን ወደ ፈርዖን ቤት ያስገባው ንጉሥ ወይንም አለቃ አድርጎት ያለ ጠብና ያለ ጦርነት በሰላም ህዝቡ እንዲወጣ እግዚአብሔር እየመራቸው ሊያስገባቸው አስቦም ሊሆን ይችላል ሙሴን ወደዛ ሲያስገባ። ሙሴ ግን የራሱን መንገድ ተጠቅሟል። እዚህ ጋር ያበላሸው ነገር አለ። እግዚአብሔር ያሰበውን ነገር እሱ በራሱ መንገድ የሄደበት ነገር ታያላችሁ። ሲያበላሽ አንዳንዱን ሀሳብ ወንድምና ወንድም ሲጋጭ አይቶ የወሰደው እርምጃ ትክክል ያልሆነ እርምጃ ነው። ስለዚህ የሙሴ መንገድ እጅግ ከባድ ነው። ስለዚህ ወዳጆቼ የሙሴ መንገድ ሳይሆን የእግዚአብሔር መንገድ ይሻላል። አሜን። አዎ። ስለዚህ የሙሴ መንገድ እግዚአብሔርን በሌላ መንገድ እንዲጠቀም አድርጎት ቢሆን ስላለውኝ እና እግዚአብሔር ወደ ሌላ አቅጣጫ መራው። ሙሴም ከዛ ወጣ። እግዚአብሔር የራሱን ሀሳብ በሙሴ ውስጥ ሲጠቀም ታያላችሁ። ስለዚህ በሙሴ ሕይወት ውስጥ የተመለከትኩት ትልቅ ነገር ምክንያታዊ ወይም ሀሳባዊ ማን ነው ሰበባዊ ሕይወት፣ ምክንያታዊ ሕይወት፣ ምክንያት የመስጠት ሕይወት፣ ምክንያት የመስጠት ሕይወት ይታይበታል። ከዚህ ቀደም ሳስተምር ነበረ። አዳም በእግዚአብሔር ፊት ለምን ይሄንን ኃጢአት አደረክ? ለምንስ አትብላ ወይንም አትብሉ የተባላችሁትን ለምን በላችሁ ብሎ እግዚአብሔር ሲጠይቀው አንደኛ የመጀመሪያው ተሸሸገ። ከበላ በኋላ ምን አለ? ተደበቀ። የተደበቀበት አንዱ አደባበቅ ፍርሃት ነው። ፍርሃት ስለያዘው ከእግዚአብሔር ለምን ተደበቅ? ሙሴ ማን ነው እሱ አዳም አዳም ብሎ እግዚአብሔር ሲፈልገው ራቆቴን ስለሆንኩ ፈርቼ ተደበቅኩ አለ። ተደብቋል። ለምን? የሰራው ጥፋት አለ። የሰራው wrong ነገር እግዚአብሔር ያዘዘውን አላደረገም። ስለዚህ ከእግዚአብሔር ጋራ confront ሲደራረግ ታያላችሁ። ስለዚህ የሰጠው ምክንያት አለ። ምን ብሎ ነው የሰጠው ምክንያት? ለዚህ ለጥፋቱ ምክንያት የሰጠኸኝ ይቺ ሴት እሷ ነች ይህንን እንዳደርግ ያደረገችኝ። ስለዚህ ምክንያታዊ ህይወት ተቀባይነት የለውም። ተቀባይነት የለውም ስላችሁ ለሁሉ ለጥፋታችሁ ምክንያት ማስቀመጥ ይሄንን ያደረግኩት እኔ ነኝ ብሎ ከማለት ይልቅ እገሌ ነው፣ በዚህ ምክንያት ነው፣ በህዝቡ ምክንያት ነው፣ በፈርዖን ምክንያት ነው። ያ ምክንያት አይደለም ወዳጆቼ ነፃ የሚያወጣችሁ confront በማድረግ ነገሩን face በማድረግ ነው። እኔ ማነኝ ያለበት የመጀመሪያ blame ያደረገው ራሱን ነው። ሙሴ blame ያደረገበትን ቦታ ስትመለከቱ ወደ ፈርዖን የሚሄድ የእስራኤል ልጆች ከግብፅ የማወጣ እኔ ማን ነኝ? እኔ ማን ነኝ? ይሄ ጥያቄ በጣም ወሳኝ ጥያቄ ነው። የ identity የማንነት ጥያቄ ነው። እኔ ማን ነኝ? ዛሬም እንድትጠይቁ ፈልጋለሁ። እኔ ማን ነኝ ብላችሁ እዚህ ጋ ነው እኔ ማን ነኝ ስትሉ ነው መድኃኒት ማግኘት የምትችሉ ስለ ራሳችሁ። ስለዚህ እኔ ማን ነኝ ብሎ የጠየቀበት አጠያየቅ ሙሴ ብዙ ነገሮች ከጀርባው ብዙ ጥያቄዎች አሉ። እኔ ማን ነኝ ከሚለው ጀርባ እኔ ማን ነኝ እንዲል ያስባለው ብዙ ጥያቄዎች አሉ። ምን አይነት ጥያቄ? ነፍሰ ገዳይ ነኝ ወይ የሚል ነፍሰ ገዳይነት በውስጡ ጥያቄ አለ። ነፍሰ ገዳይ እንደሆነ የሚከሰው አለ። ገብቷችኋል? ነፍሰ ገዳይነት በውስጡ የሚጠይቀው ነገር አለ። ኮብላይ ነኝ፣ ከሃዲ ነኝ፣ ምጽአተኛ ነኝ። እነዚህ ሁሉ እኔ ማን ነኝ ለሚያስብለው ጥያቄ አጋልጦታል። ስለዚህ ይህ ሰው ማንነቱን ያላወቀ ሰው ነው። ማንነቱን ያላወቀ ሰው ነው። ስለዚህ identity ውን ማንነቱን አላገኘም። Identity ውን ደግሞ የሚያገኘው የሚያናግረውን ወይንም የሚያወራውን ሲያውቀው ነው። ከእግዚአብሔር ጋር እግዚአብሔርን ያወቀ ማንነቱን ያውቃል። እግዚአብሔርን ካላወቀ ግን ማንነትን ልታውቅ አትችልም። ስለዚህ ማንነቱን ያለማወቁ ምክንያት የሚያወራውን የሚያናግረውን እግዚአብሔርን ካለማወቁ የተነሳ ነው። እኔ ማን ነኝ ከሚል ነገር በፊት አንተ ማነህ የሚለውን ቢጠይቅ ኖሮ ማንነቱን ያገኝ ነበር። እግዚአብሔርን ቢያስቀድም ኖሮ መጨረሻ ላይ ነው የጠየቀው። መጨረሻ ላይ የጠየቀው ማነህ ቢሉኝ ማን ልበላቸው ነው ያለው። ለእኔ አይደለም የጠየቀው። ለእኔ አንተ ማነህ አላለም። ለእነሱ ነው የጠየቀው እግዚአብሔርን። ለእነሱ ማን ልበላቸው ነው ያለው። ስለዚህ ሙሴ ራሱን ያለማግኘቱ ትልቁ challenge እግዚአብሔርን አለማወቁም ነው። እግዚአብሔርን ሰው ካወቀ ማንነቱን ያውቃል። የተፈጠረበትን ዓላማ ያውቃል። የሚኖርበትን ዓላማ ያውቃል። ስለዚህ የሙሴ ትልቁ challenge እግዚአብሔርን አለማወቁ ነው። ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ ነው ያለው። ስሙስ ማን ነው? ስለ እነሱ ነው እግዚአብሔርን እየጠየቀ ያለው። ማንነቱን፣ የእግዚአብሔርን ማንነት የሚጠይቀው ለእነሱ ነው እንጂ ለራሱ አይደለም። ዛሬም መጠየቅ ያለብን ለሌሎች ሳይሆን ለራሳችን ሊሆን ይገባል። የእግዚአብሔርን ማንነት፣ እግዚአብሔርን ማወቅ ያለብን ለራሳችን እንጂ ለሰዎች አይደለም። መልእክትን ሁል ጊዜ ስንሰማ ለሰዎች ከሰማን መልእክቱ ያልፈናል። ብዙ ሰዎች መልእክት ሲነገርላቸው እገሌ በኖረ፣ ለእገሌ ይሄ መልእክት በሰማው ኖሮ ይላሉ። ለራሳቸው ቢያደርጉት ግን ይጠቅማቸዋል። አሜን። ሰውየውንማ እግዚአብሔር የሚናገርበት way አለ። ስለዚህ መጀመሪያ መልእክት ራስን ያግኝ። አሜን። ራስን ካገኘ በኋላ ወደ ሌላው ሰው ሊያልፍ ይችላል። ስለዚህ ሙሴ የጠየቀበት አጠያየቅ ስለ ሰዎች፣ ለነርሱ እግዚአብሔርን ማን ልበላቸው እያለ ይጠይቃል። ስለዚህ የሙሴ ምክንያቶች፣ የሙሴ የተደበቀበት ወይንም ይሄ የበለስ ቅጠል፣ አዳም የበለስ ቅጠል ሸፈና ነው አይደል የሚለው፣ ራሱን የበለስ ቅጠል ነው የሚያሸፍነ ማለት ራስን ለመሰወር፣ ራቁትነትን ለመሰወር የሚደረገው የተለያዩ ጭንብሎች ነው። በቃ የማይገባህን ስም ያልሆንከውን እንድትሆን የሚያደርግ የበለስ ዛፍ ቅጠል ነው። ያ መደበቂያ ነው፣ መሸሸጊያ ነው። ያልሆንከው ማንነት ሆኛለሁ የሚል ስም ለራስ የሰጠ፣ ስለዚህ ከዛ ውስጥ እንድትወጣ ይፈልጋል። ስለዚህ እግዚአብሔር ምንድን ነው ያለው? ያንን የበለስ ዛፍ ቅጠል አንሳው አለው። ከመጀመሪያው ደግሞ ራቁትህን እንደሆንክ ማን ነገረ? ማን ነገረ ነው ያለው። ስለዚህ እግዚአብሔር ማንነታችሁን፣ ትክክለኛ ማንነታችሁን እንድታውቁ ነው የሚፈልገው እንጂ በጭንብልና በተሰወረ ማንነት እንድትገለጡ አይፈልግም። ስለዚህ የሙሴ ጭንብል አንደኛ አይቀበሉኝም ነበር ያለው። ምዕራፍ 4 ቁጥር 1፣ ሙሴም መለሰ፣ እነሆ አያምኑኝም፣ ቃሌንም አይሰሙም፣ እግዚአብሔር ከቶ አልተገለጠልህም ይሉኛል አለ። አልተገለጠልህም ይሉኛል አለ። ሁለተኛ አፈ ትብ ነኝ። 10 ቁጥር 10 ላይ ሙሴም እግዚአብሔርን ጌታ ሆይ፣ እኔ አፌ ኮልታፋ ምላሴም ጸያፍ የሆነ ሰው ነኝና ትናንት ከትናንት ወዲያ ባሪያህንም ከተናገርከኝ ጀምሮ አፈ ትብ ሰው አይደለሁም። ሶስተኛ፣ እየጻፋችሁ ነው። ሶስተኛ ብቁ ሰው አይደለሁም፣ ሌላ ሰው ፈልግ። ብቁ ሰው አይደለሁም፣ ሌላ ሰው ፈልግ። ቁጥር 13 ላይ እሱም ጌታ ሆይ፣ በምትልከው ሰው እጅ ትልክ ዘንድ እለምንሃለሁ አለ። የምትልከውን ሰው ፈልግ። በዚህ ሁሉ እንግዲህ ንግግር ውስጥ እግዚአብሔርና ሙሴ ሲነጋገሩ ምን ይላል? መጨረሻ ላይ የእግዚአብሔርን ቁጣ በማን ላይ ነደደ ይላል? በሙሴ ላይ ነደደ። በማን ላይ ነደደ? በሙሴ ላይ ነደደ። ብዙ ሰዎች በዚህ ምክንያታዊ ህይወት ውስጥ አሉ። በምክንያታዊ ህይወት ውስጥ ነፃ መውጣት፣ deliverance እጅ በመጫን ብቻ ሳይሆን በእውቀትም ነው። አሜን። በእውቀት የሆነ ነፃ መውጣት ወዳጆች የጸና ነው። አሜን። ነፍሳችሁ ወይንም ውስጣችሁ በእውቀት የሆነ መረዳት ሲገባባችሁ ነፍሳችሁ ትድናለች። ስለዚህ ነፍሳችሁ በአንድ area ላይ ከተፈወሰች ወዳጆቼ፣ ማንም ቢመጣ ማንም ቃል ቢናገራችሁ ድናለች። በዛ ላይ እርግጠኛ ትሆናለች። ስለዚህ ብዙ ሰዎች በምክንያታዊ ህይወት ውስጥ ይመላለሳሉ። Deliverance ስለሚያስፈልግ ነው፣ ነፃነት። ስለዚህ ያ እግዚአብሔር ወደ ተናገረኝ፣ እግዚአብሔር ወዳለልኝ ስፍራ እንዳልደርስ ይሄ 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 ምክንያት አለብኝ። ልክ ሙሴ እንዳለው አፈ ትብ ነኝ፣ እንደዚህ እንደዚህ ነኝ፣ ወይንም አልችልም፣ አቅም የለኝም፣ ይህንን ለማድረግ ፋይናንስ የለኝም የምንል ሰዎች እውነት ዛሬ ነፃ መውጣት ይገባናል። አሜን። ብዙ ሰዎች እንዳልኳችሁ ከሰማችኋቸው ለውድቀታቸው ወይንም ላለመሳካታቸው ምክንያት ብዙ ነገር ይደረድራሉ።
ሙሴን እግዚአብሔር ትሄዳለህ ብሎ ሲለው ላለመሄዱ ምክንያት እግዚአብሔር ቀደመና ስለገባው የሚፈልጉ ሞተዋልና፣ ፈርዖን ሞቷልና ሂድ አለው። ፈርዖን እኮ አለ ይገለኛል እንደሚል ገብቶታል። ስለዚህ ፈርዖን ሞቷልና ተነስና ሂድ፣ ሌላ ምክንያት የለህም። ስለዚህ ዛሬም እግዚአብሔር የሚለው ያስጨነቃችሁ ነገር በቦታው የለም፣ እናንተ ግን እየተጨነቃችሁ በዛው ስፍራ ናችሁ ያላችሁት። ስለዚህ ነፃ መውጣት ግድ ይላል። አሜን አሜን። ለህይወታቸው ላለመሳካቱ ምክንያት ያለው በትምህርቴ success ያለማድረጌ ምክንያት ቤተሰቦቼ ናቸው፣ ቤተሰቦቼ ደህና ትምህርት ቤት አላስገቡኝም የሚል ምክንያት ተቀባይነት የለውም። ለጤናዬ መጓደል ምክንያት ያ ሆስፒታል ነው። ያንን እንደዛ ባያደርጉኝ፣ treat ባያደርጉኝ ኖሮ የኔ ጤንነት አይቃወስም ነበረ የሚሉ ሰዎች አሉ። ያለማግባቴ ምክንያት የቀድሞ ጓደኛዬ boyfriend ኤ ነው። ለዚህ ምክንያት ይሄ ሁሉ ምክንያት አለ። ለፋይናንስ ውድቀቴ ምክንያት የኢኮኖሚው ነው። የሀገሪቱ የመንግስት ኢኮኖሚ ወድቋል። ከዚህ የተነሳ በፋይናንስ በስራዬ success እንዳላደርግ አድርጎኛል። እነዚህ ሁሉ ምክንያቶች አጥጋቢ አይደሉም። መፍትሄ ካስፈለገ ወዳጆቼ ላለንበት፣ ለወደቅንበት፣ ለዛ ለጠፋው ነገር ራሳችንን ተጠያቂ እናድርግ። ራሳችንን ዞር ብለን እንመልከት። ለምንድን ነው እግዚአብሔር ሰውን እንዳትሰማም እንድትሰማም ፍቃድን ሰጥቷል። በአንተ ውስጥ ምን አለ? ፍቃድ አለ። እግዚአብሔር ለሰው ልጅ ከሰጠው ነገር ትልቁ ነገር ፈቃድ ነው። ተቀብለህ ማድረግም አለማድረግ ትችላለህ። ይሄ ነው ያ ነው ከማለት ብቃቱና ኃላፊነቱ አንተ ጋር አለ። ስለዚህ ወዳጆቼ ለዛ ኃላፊነት ራሳችሁን ተጠያቂ ማድረግ የመጀመሪያው መፍትሄ ነው። ራሳችሁ እኔ ጋ ነው፣ ባልሰማ ኖሮ ባላደርግ ከዛ በኋላ መፍትሄ መፈለግ እንጂ ያንን ሰውዬ blame በማድረግ መቀመጥና ማልቀስ የሚበጅ አይደለም። ከዛ ነፃ ለማውጣት ወዳጆቼ ከእግዚአብሔር ጋር በለውጥ እንሻገር። እግዚአብሔር ለውጥን ይፈልጋል። ሁል ጊዜ ካለህበት ጉድጓድ እንድትወጣ ይፈልጋል። ጉድጓድ ውስጥ ተቀምጠህ እነገሌ ናቸው የገፉኝ፣ እነገሌ ባይገፉኝ ኖሮ እዚህ አልገኝም ነበር ከማለት የጉድጓዱን መውጫ ብትፈልግ አይሻልም? እግዚአብሔር የሚፈልገውም ያንን ነው። ከጉድጓዱ የምትወጣበትን means እንጂ ጉድጓድ ውስጥ ቁጭ ብለህ አገፋፋቸውን እንዴት እንደጣሉ ቢገፉ እንኳን ማለት ነው። ሰዎች በአንተ ህይወት ላይ ለውድቀትና ለመደናቀፍ ምክንያት እንኳን ቢሆኑ ከነገሩ ፈጥነህ የምትወጣበትን means ኦች መፈለግ እንጂ እንዴት እንደጣሉ እንዴት እንደወደክ አወዳደቅህን ውስጥ ሆነህ ከምታወራ ምክንያት ከምታበዛ እንዴት አድርገህ ከእግዚአብሔር ጋር የምትወጣበትን መንገድ ማሰብ መፍትሄ ይመስለኛል። ያ መፍትሄ ነው። ነገር ግን እዛው ቁጭ ብሎ እዛው ሆኖ እዛው በተራራ ላይ ሆኖ በኮሬብ ተራራ ላይ ሆኖ በግ እየጠበቀ ፈርዖን፣ ያ ፈርዖን የተረገመ ሰውዬ፣ ያ እሱ እኮ በቃ ባያስፈራራኝ ይሄኔ ህዝቡን እንደ የምትልበት ጊዜ የምታባክንበት ጊዜ አይደለም፣ አይደለም። እግዚአብሔር በለውጥ ያምናል። አሜን። እግዚአብሔር በለውጥ ያምናል። ተለውጠህ ተቀይረህ ነፃ ወጥተህ እንድትሻገር ይፈልጋል። ነገር ግን እዛው ጉድጓድ ውስጥ ሆነህ ዘመንን ሙሉ ሰዎችን blame የምታደርገው ከሆነ የነፃነትን ጊዜ ታረዝመዋለህ እንጂ አታሳጥረውም። ነፃ የምትወጣበትን ጊዜ። ስለዚህ ነፃ ለመውጣት መፍትሄዎችን እንዴት እንደምትወጣ ከዛ ውስጥ መመልከት ከእግዚአብሔር ጋር ይሻላል። ምክንያቱም እግዚአብሔር መንገድ አለው። አሜን። እንዴት እንደምትወጣ እግዚአብሔር መንገድ አለው። ለዛ ነው ሙሴን አገኘውና እግዚአብሔር confront አደረገው። በነበረበት በዛ ጉድጓድ ውስጥ፣ በነበረበት በዛ blame ጉድጓድ ውስጥ፣ በዛ ውድቀት ውስጥ ባለበት ሁኔታ ላይ ይሄ የማንነት crisis በደረሰበት ሁኔታ ውስጥ ራሱን እስከ መለወጥ፣ ራሱን ስደተኛ ወይንም ምጽአተኛ አድርጎ ሸፍኖና ደብቆ በተቀመጠበት በዛ በራጉኤል ቤት ውስጥ እግዚአብሔር አገኘው።
ዛሬም ወዳጆቼ ለእግዚአብሔር ተገኙ እንጂ እግዚአብሔር ያገኛችኋል። በየትኛውም situation ውስጥ ሁኑ፣ available ሁኑ። ለእግዚአብሔር available ሁኑ። በቃ እንደ አይጥ እዛው አትሸሸግ፣ ለእግዚአብሔር ተገኝ። እንዲህ መጥተህ ስትማር አንድ ነገር ይቀረፋል፣ አንድ ነገር ይነሳል። ምንድን ነው የኔ ምክንያታዊ ህይወት፣ blame የማደርግበት ህይወት፣ ሁል ጊዜ የምናገርበት ህይወት ምንድን ነው ብለህ ራስህን እንድትመለከት ያደርጋል። ሰዎች ሰዎችን blame በማድረጋቸው ዘመናቸውን ሙሉ በበሽታ፣ በሐዘን፣ በውድቀት እየገፉት ይኖራሉ። እግዚአብሔር ግን ከዛ እንደ ነፃ እንድንወጣ ይፈልጋል። አሜን። ጠንከር ያለ ትምህርት ነው አውቃለሁ የምናገረው። ከዚህ ነፃ እንድንወጣ ይፈልጋል። አንደኛው ነፃ የሚያወጣን ይቅር ማለት ነው። ይቅርታ ወሳኝ ነገር ነው። ከ pit ከጉድጓድ ውስጥ የምትወጣበት አንዱ መሰላል forgiveness ነው። Forgive ካላደረግክ ወዳጄ እዛው ነህ። አንዱ መሰላል ይቅርታ ነው። ይቅርታ ያላደረገ ሰው ሁል ጊዜ በጉድጓድ ውስጥ፣ እዛው ጉድጓድ ውስጥ ሆኖ እገሌ እገሌ እንዳለ ዘመኑን ይጨርሳል። ስለዚህ ነፃ ለመውጣት ወዳጄ ይቅርታ ወሳኝነት ነው። አሜን። ይቅር ማለት ወሳኝነት ነው። ይቅር በማለት ራስን ትፈታለህ። ይቅር በማለት ሌሎችን ትፈታለህ። Destiny ን ነው የምትፈታው። ያንተን future ነው የምትፈታው። በሚለው ፕሮግራም ላይ እያየሁኝ አንድ ዓለማዊ ሰው ነው፣ ዶክተር ዳንኤል ይባላል እና ስለ ይቅርታ ምንነት ሲናገር ሰማሁኝ። ይቅርታ በሳይንስ የተረጋገጠ ነገር ነው። ይሄ ይቅርታ የሚባለው አለ በሃይማኖት የተለመደ ነው። ነገር ግን ሳይንስ ፕሮፌሰሮች እና ዶክተሮች ቁጭ ብለው ያጠኑት ነገር አሁን የደረሱበት ለሰው ልጅ ትልቁ በሽታ የዚህ በሽታ፣ የካንሰር በሽታ፣ የምን በሽታ፣ የዚህ ሁሉ የ stress በሽታ በጠቅላላ unforgiveness፣ ይቅር አለማለት ነው። ይቅር አለማለት ወጥመድ ነው። በቃ በጉድጓድ ውስጥ ለዘላለም እንደመኖር ነው። ስለዚህ ወዳጆቼ ይቅር በማለት ነፃ መውጣት ግድ ይላል። አሜን። ስለዚህ ወንድማችን ሙሴ የነበረበት ጉድጓድ፣ የነበረበት ያ የ identity crisis፣ የራሱን ያላገኘበት ጉድጓድ ውስጥ ሆኖ ተቀምጦ እግዚአብሔር አገኘው። አሜን። እግዚአብሔር ያግኝህ ዛሬም። አሜን። እግዚአብሔር ሲያገኝህ ነፃ ያወጣሃል። አሜን። ሰዎችን blame ከማድረግ ራስን confront እያደረግክ ከእግዚአብሔር ጋር ከጉድጓዱ መውጫውን መንገዱን ታያለህ። እግዚአብሔርም ያሳያል። በይቅርታ ትወጣለህ። ስለዚህ እግዚአብሔር ይረዳል። አሜን። ለእግዚአብሔር ስትገኝና ከእግዚአብሔር ጋር ስትተባበር ካለህበት ጉድጓድ ውስጥ ለመውጣት ለእግዚአብሔር እጅን ስትሰጥ እግዚአብሔር እንደገና ማክበር ይችላል። ነገሮችን እንደገና መለወጥ ይችላል። እንደገና ማደስ ይጀምራል። እንደገና የሆነ አምላክ ነው። 2015 እንግዲህ የእንደገና አምላክ፣ የእንደገና አምላክ እንደገና ነገሮችን ይለውጣል ብለናል። እንደገና ይለውጥልናል። አሜን። ስለዚህ እንደገና ይሰራል፣ እንደገና እግዚአብሔር ያሳምረዋል፣ እንደገና ያከብረሃል። አሜን። ስለዚህ ምክንያታዊ ወይንም blame shift ህይወት እጅግ ከባድ ህይወት ነው። ብዙ ሰዎች በትዳራቸው fail ያደረጉ ሰዎች በህይወታቸው ላይ ሁል ጊዜ blame የሚያደርጉት ያ የትዳር አጋራቸውን blame በማድረግ፣ እሱ ነው ለዚህ የዳረገኝ፣ እሱ ነው ይሄንን ህይወት እንድኖር ያደረገኝ፣ ለዚህ ምክንያት ያደረገኝ ይሄ ሰው ነው በሚል የያዙት ያ ቁጭትና ምሬት ህይወታቸውን ብዙዎችን ጎድቷል። ከዛ ነፃ የምትወጡት ወዳጆቼ forgive ነው። Forgive and forget። አሜን። Forgive and forget። ስለዚህ የዚህ blame shift የሚቀጥለው ሳምንት ላይ የምመለከተው የዚህ ምክንያታዊ ህይወት ወይም የ blame shift የተጀመረበት ስፍራ የት ነው፣ የት ነው የሚለውን ዘፍጥረት ምዕራፍ 3 ቁጥር 7፣ ሁለቱም አይኖች፣ ይህንን አንብቤ ጨርሳለሁ። የሁለቱም አይኖች ተከፈተ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ምን አሉ? ተሸሸጉ።
ተሸሸጉ። እግዚአብሔርም አምላክ አዳምን ጠርቶ ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ምን አለው? ምን አልኩ? ፈራሁ። ደግሞ ምን አልኩ? ስለፈራ ምን አደረገ? ተሸሸኩ። ፈራሁም ተሸሸኩኝ። እግዚአብሔርም አለው ራቁትን እንደሆንክ ማን ነገረ? ከእነርሱ እንዳትበላ ካዘዝኩ ዛፍ በውኑ በላህን? አዳምም አለ ከእኔ ጋር እንድትሆን የሰጠኝ ሴት እርሷ ከዛፉ ሰጠችኝና በላሁ። ማ? እርሷ። የሰጠኸኝ እርሷ፣ እግዚአብሔርንም እርሷንም፣ እግዚአብሔርንም እሷንም blame ሲያደርግ ታያላችሁ። ማ? ወንድማችን አዳም። ስለዚህ በዚህ ክፍል ላይ እንዴት blame shift ወይንም ምክንያታዊ ህይወት እንደጀመረ በደንብ አድርጌ አብራራለሁ። እግዚአብሔር ይባርካችሁ። የሚቀጥለው ሳምንት በጊዜ እንገናኝ። እንጸልይ።